እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ።
የድህነት ቦታ ነው አይደለም የሌላ፣ የታሪክ ቦታ ነው አይደለም የሌላ፣ የጽድቅ ቦታ ነው አይደለም የሌላ።
የዛጉዌ ሥርወ መንግሥት ተብለው ከሚጠሩት ከ11 ነገሥታት ውስጥ ንግስናን ከቅድስና ጋር አጣምረው የያዙት አራቱ ነገሥታት ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ ናቸው። ከእነዚህ ነገሥታት መካከል በጥበቡ ዕውቅናን ያበለጸገው የቃል ኪዳን አባት ቅዱስ ላሊበላ። የቅዱስ ላሊበላ ልደት። ቅዱስ ላሊበላ የተወለደው በ1101 ዓመተ ምህረት ታኅሳስ 29 ቀን ከአባቱ ከአጼ ዛንስዩም ከእናቱ ከንግሥት ኬሬወርና ሮሃ በተባለ ቤተ መንግሥት ተወለደ። በተወለደ በ57 ዓመቱ ከትልቅ ወንድሙ ከቅዱስ ገብረ ማርያም በትረ መንግሥቱን ተረከበ። ቅዱስ ላሊበላ በነገሰ በ10 ዓመቱ በተወለደ በ66 ዓመቱ በቤተ ማርያም ሕንፃን ማነጽ ጀመረ። ሐናጼ መቅደስ ቅዱስ ላሊበላ ቤተ መቅደሱን በጀመረ በ23 ዓመቱ በተወለደ በ89 ዓመቱ በቤተ ጊዮርጊስ መንፈሳዊ ጥበቡን አንጾ ጨረሰ። ይህ የቃል ኪዳን አባት ቅዱስ ላሊበላ በተወለደ በ97 ዓመቱ ከ5 ወር ሰኔ 12 ቀን ከዚህ ዓለም በሞት አረፈ። ስሙ ሕያው ሆኖ የሚኖረው ካህን ወንጉሥ ቅዱስ ላሊበላ የሠራቸው ድንቃድንቅ ቤተ መቅደሶች ዓለም ከተፈጠረ ጀምሮ ተወዳዳሪ የሌላቸው፣ በስሙ በሰው አንደበት ይህ ነው ተብለው ሊነገሩ የማይችሉ፣ ዓለም በጥበብ ብትመጥቅ ለጻድቁ ሥራ ወደር የማይገኝለት፣ በእጅ የሚዳሰሱ፣ በዓይን የሚታዩ፣ በምስላቸው የማይገናኙ ድንቅ ፍልፍል መንፈሳዊ 10 ቤተ መቅደሶች።
ቅዱስ ላሊበላ ገዳሙን አየን፣ ይምርሃነ ክርስቶስ ታላቁን አየን። ነአኩቶ ለአብ ሄደን ጸበሉን ጠጣን። መልካም ገበያ ገበየሁ፣ መልካም ገበያ ገበየሁ፣
መልካም ገበያ ገበየሁ፣ መልካም ገበያ ገበየሁ።
አሸተን ማርያምን እናቴን አየሁ፣ በልበላ ጊዮርጊስ ማሩንም በላሁ።
ስማቸውና ልዩ ስራቸው። ቤተ መድኃኔ ዓለም። ቅዱስ ላሊበላ ካነጻቸው 10 ቤተ መቅደሶች መካከል በስፋት ሆነ በርዝመቱ በቁመቱ ትልቅ የጽድቅ አዳራሽ ቤተ መድኃኔ ዓለም። ምንም እንኳ በውጭ ውስን አምዶቹ ከጊዜ ብዛት ወድቀው እድሳት ቢደረግላቸውም በዙሪያው 38 ከውስጥ 34 በድምር 72 አምዶች ይገኛሉ። እነዚህም የ72ቱ አርድእት ምሳሌዎች ናቸው። ቤተ መድኃኔ ዓለም 52 መስኮቶች፣ በዙሪያው ሶስት በሮች፣ በውስጥ አምስት በሮች፣ በድምር ስምንት በሮች ይገኛሉ።
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ።
የድህነት ቦታ ነው አይደለም የሌላ፣ የታሪክ ነው አይደለም የሌላ፣ የጽድቅ ቦታ ነው አይደለም የሌላ። እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ፣
እስኪ ኑ እንሂድ ላሊበላ፣ እስኪ ኑ እንሂድ ላሊበላ።
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ።
የቤተ ክርስቲያኑ ዋና በር።
የድንጋይ ምሰሶ፣ አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ።
ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር።
ምስጢሩ ረቂቅ ጥበቡ ግሩም የሆነው የቤተ ክርስቲያኑ ውስጣዊ ገጽታ፣ በጣራውና በወለሉ መካከል እንደ እናት ልጅ በአንድ ሐረግ የተያያዙት የቤተ ክርስቲያኑ ምሰሶዎች።
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ።
የድንጋይ መጋግራ የድንጋይ ምሰሶ፣ አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ፣
አይኔ አለማየ እግሬ ደርሶ፣ አይኔ አለማየ እግሬ ደርሶ።
ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር፣
ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር፣
ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር፣
ላዩ አረንጓዴ ውስጡ ባህር፣ ላዩ አረንጓዴ ውስጡ ባህር።
ቅዱስ ላሊበላ የላስታው ደብር፣ ይምርሃነ ክርስቶስ የላስታው ደብር፣ ነአኩቶ ለአብ የላስታው ደብር አሸተን ማርያም።
የቅዱስ ላሊበላ አፍሮ አይገባ ገባሬ ተአምር መስቀል የተገኘባት ፍልፍል ዋሻ። ለተዳሰሰበትና አጥቦ ጸበሉን ለጠጣው ፈውስን የሚሰጠው ኢትዮጵያን አልፎ ቤልጅየም ደርሶ የተመለሰው አፍሮ አይገባ ገባሬ ተአምር መስቀል። የአብርሃም የይስሐቅ የያዕቆብ መቃብር ምሳሌ።
ከቤተ መድኃኔ ዓለም ወደ ቤተ ማርያም የሚወስድ መንገድ። ቤተ ማርያም በቤተ መስቀል፣ በቤተ ደናግል፣ በቤተ መድኃኔ ዓለምና በቤተ ሚካኤል መካከል የሚገኝ የቅዱስ ላሊበላ የመጀመሪያ ሥራው ቤተ ማርያም። ቤተ ማርያም ሥራው ፎቅና ምድር ቤት፣ ፎቁ ሰባት ክፍል ያለው፣ ሰባቱ ክፍል የሰባቱ ሰማያት ምሳሌ፣ 12 አምዶች ያሉት፣ አምዶቹ የሐዋርያት ምሳሌ፣ በዙሪያው ሶስት በሮች፣ ከውስጥ የፎቁ መግቢያ አንድ በር፣ በድምር አራት በሮች፣ 34 መስኮቶች የሚገኙበት ቤተ መቅደስ ቤተ ማርያም። የቤተ ክርስቲያኑ ውስጣዊ ገጽታ የተዋቡና ጥንታውያን ጥበቦች የሚታይበት ቤተ መቅደስ ከ16ኛው ክፍለ ዘመን ጀምሮ ተሸፍኖ የሚኖር፣ በውስጡ የክርስቶስ ህቡዕ ስሞች የተጻፉበት እንደ ሙሴ ጽላት የሚቆጠር አምደ ብርሃን፣ ብዙ ዘመናትን ያሳለፈ ከሕንፃው ጋር ዕድሜ ያለው ጥንታዊ መስቀል። ዓይን በማየት አእምሮ ለማገናዘብ ቦታ የሚያጣለት የቅዱስ ላሊበላ ልዩ ሐረጎች። ቅዱስ ላሊበላ ቅባ ክህነትና ቅባ መንግሥት የተቀበለባቸው ቅል መሰሎች። በቤተ ማርያም ቤተ መቅደስ ጣራ ላይ የሚታዩት ምስሎች ሁሉ ዝርዝር ታሪካቸውን ለመናገር ጊዜ ባላገኝም የብዙ ቅዱሳን ምስሎች ይገኙበታል። ቤተ መስቀል።
ቤተ መስቀል ከቤተ ማርያም በስተሰሜን የሚገኝ ቤተ መቅደስ ሲሆን በዙሪያው ሶስት በሮች፣ ከውስጥ ሁለት በሮች፣ በድምር አምስት በሮች፣ አራት መስኮቶች፣ አራት አምዶች የሚገኙበት ቤተ መቅደስ ቤተ መስቀል። የቤተ ክርስቲያኑ ውስጣዊ ገጽታ የቤተ ማርያምንና የቤተ መድኃኔ ዓለምን የመስኮት ቅርጽ የያዘ ጥንታዊ መስቀል። ከአንድ እንጨት የተፈለፈለ ጥንታዊ ሀብት የቁም መንበር። ቤተ ደናግል ከቤተ ማርያም በስተደቡብ የሚገኝ ቤተ መቅደስ ሲሆን ሁለት በሮች፣ አራት አምዶች የሚገኙበት ቤተ መቅደስ ቤተ ደናግል። ቤተ ደናግል የተባለው በ36ቱ ቅዱሳት አንስት ምሳሌ ስለተሰየመ ነው። የቤተ ክርስቲያኑ ውስጣዊ ገጽታ። ከቤተ ደናግል ወደ ቤተ ሚካኤል የሚወስድ አጭር መንገድ።
ቤተ ሚካኤል። ቤተ ሚካኤል መጠሪያ ስሙ ይሁን እንጂ ስያሜው ግን ደብረ ሲና ወጎልጎታ ይባላል። ደብረ ሲና ሴቶችም ወንዶችም የሚገቡበት ሲሆን ጎልጎታ ግን ወንዶች ብቻ የሚገቡበት ቤተ መቅደስ ነው። ስለዚህ ነው 11 ቤተ መቅደስ እየተባለ የሚነገረው። ቤተ ሚካኤል በዙሪያው 26 መስኮቶች፣ ከውስጥ አምስት መስኮቶች፣ በድምር 31 መስኮቶች የሚገኙበት፣ በውጭ ሁለት በሮች፣ ከውስጥ አራት በሮች፣ በድምር ስድስት በሮች፣ 12 አምዶች የሚገኙበት ቤተ መቅደስ ቤተ ሚካኤል። የቤተ ክርስቲያኑ ውስጣዊ ገጽታ። አምዶቹ ወይም ምሰሶዎቹ ከሁሉም ቤተ መቅደሶች ለየት የሚያደርጋቸው በመስቀለኛ ቅርጽ መታነጻቸው ነው። የቤተ ክርስቲያኑ ጣራ የተለያየ ምስል ባላቸው መስቀሎች ያጌጠ ቤተ መቅደስ ቤተ ሚካኤል። ሴቶች የማይገቡበት ወንዶች ብቻ የሚገቡበት ቤተ ጎልጎታ። ሐዋርያት በትረ መስቀላቸውንና መጽሐፋቸውን ይዘው አሕዛብን እያስተማሩ ሲያጠምቁ እንደነበር የሐዋርያት ምሳሌ። የቅዱስ ላሊበላ መንበር። ቅዱስ ላሊበላ ንግስናን ከክህነት ጋር አጣምሮ የያዘ ስለነበር ሕዝቡን ሲባርክበት የነበረው መስቀሉና ሲጸልይበት የነበረው መቋሚያ። የቅዱስ ሚካኤል መንበር። በዚህ መንበር ስር የቅዱስ ላሊበላ አስክሬን የሚገኝበት ስፍራ። የክርስቶስ የግንዘቱ ምሳሌ። ስለዚህ ነው ጎልጎታ የተባለው። ወደ ቀራንዮ የሚወስድ መንገድ። ከ1990 ዓመተ ምህረት ወዲህ የቅዱስ ዑራኤል ጽላት ገብቶ እየተቀደሰ የሚገኝ ቤተ ሐዋርያት። ቀራንዮ።
ለሰው ልጅ ኃጢአት ሲል ክርስቶስ ራሱን መሥዋዕት ያደረገበት ስፍራ፣ መስቀሉ የተሰቀለበት ታችኛው የአዳም መቃብር ምሳሌ። ክርስቶስ የተጠመቀበት የዮርዳኖስ ወንዝ ምሳሌ። ቤተ ጊዮርጊስ። የዓለም ሕዝብ የሚደነቅበት፣ ዘወትር ቢመለከቱት የማይጠገብ ውብና አስደናቂ፣ ጎብኚዎች በእይታ መንፈሳዊ።